ለ3 ቀን ብቻ ነው ማፈቅራት አለኝ።
አንተስ?
ማ?
አንተ?
ምን?
ለስንት ቀን ነው የምታፈቅረው?
እኔ እድሜ ዘላለሜን ነው ማፈቅረው።
ዛሬ እንግዲህ በሁለት ጉዳይ ነው የመጣሁት በሀይሚ፣ በብሩክ፣ በአንዋር እንዲሁም ደግሞ በሄለን በሀሰን ነው። እንግዲህ ዛሬ እነ ብሩክ በሀይሚ ቤት ቪዲዮ ለቀዋል። እጅግ በጣም ደስ የሚል ማለት ነው። ሲቀጥል ደግሞ ሄሉ surprise ሆናለች። Surprise የሆነችው ደግሞ 50,000 K ገብታለች። እንግዲህ ምርጥ ኬክ ተቆርሶላታል። እነ ብሩክ፣ እነ ሀሰን፣ እነ ኤፍሬም ብዙ YouTuber ኦች surprise አድርገዋታል። ሄሉዬ የኔ ጠንካራ የኔ ብርቱ ይገባሻል። በጣም በጣም ጎበዝ ነሽ። ከዚህ በላይም ብዙ ነገር መስራት ትችያለሽ ማለት ነው። ብዙ ነገር አልፈሽ እዚህ ደርሰሻል ማለት ነው። እንግዲህ ደግሞ ሀይሚና ሀሰን ወይም ሀይሚና አንዋር ብሩክ ነው በሀይሚ ቤት መጥተዋል። እንግዲህ ብሩክ አደራ ሰጥቼሃለሁ፣ አደራ የሰጠውህን ፍቅረኛዬን በስነ ስርዓት አስረክበኝ እያለ ዛሬ መጥቷል ማለት ነው። ሀሰንም እንግዲህ ዛሬ ማለት ነው አንዋር እኔ በስነ ስርዓት ነው የማስረክብህ ምንም አታስብ እያለ እንግዲህ ዛሬ እሱም መጥቷል ማለት ነው። ሰላም ቤተሰብ እንዴት ናችኋለን? ሰላማችሁ ይብዛ በያላችሁበት እያልኩኝ ሀይሚ እንዴት ነው ግን ብሩክ ነው የምታይ ማለት ነው። እና ዛሬ ማለት ነው የነ ሀይሚንና የነ ብሩክን ቪዲዮ አይታችኋል፣ በሀይሚ ቤት የተለቀቀው ማለት ነው። እነዚህ ልጆች ግን ድብድባቸው፣ ጭቅጭቃቸው ምንድን ነው? ምንድን ነው ይሄን ያክል መደባደብ? የዛሬውማ ደግሞ ጫን ያለ ነው ማለት ነው። ብሩክ ሀይሚን በቃ አፈር ክድሜ ሲያበላት ነው የዋለ ማለት ነው። ብደበድብሽም ብጨምቅሽም ምን ብልሽም መብቴ ነው ምንም አታመጭም ብሎ እንግዲህ እሷ ማምናለች ምንም አላመጣም ብላ ተቀብላለች ማለት ነው። እና እንግዲህ ዛሬ ያው እንደምታውቁት ትናንትና እነ ብሩክ አዲስ አበባ ገብተዋል። እንግዲህ ወደ ቡታጅራ ሲሄድ ብሩክ ሀይሚን አደራ ብሎ ነው ለካ የሄደው። አንዋር ደግሞ ሀይሚን የት ወጣሽ የት ገባሽ ስልክ እየደወለ እራት ሁሉ በልተሻል ወይ ቁርስ ሁሉ በልተሻል ወይ እያለ ማለት ነው። ዛሬ እንደውም አንዋር ደውሎላት ቁርስ በላሽ ሲላት አዎ በልቻለሁ፣ ትናንት ስራት በላሽ ሲላት አልበላውም አንተ ሳትደውልልኝ ስለቀረህ አላለችም። ወይ ሀይሚ ሀይሚ ማንችሎሽ እውነት። እንግዲህ ያው ሀዋሳ የሚሄዱ መቼ እንደሆነ ያው አልተነገረም፣ ግን ወስነዋል ሀዋሳ እንደሚሄዱ። ደግሞ በ plane ነው ያለችው እኮ ሀይሚ ማለት ነው። ከበድ ይላል ወጪው ትንሽ ማለት ነው። እና ቢሆንም ያለ የሌለኝን አሟጥቼም ቢሆን ቃል ገብቻለሁ ለአንቺ ያልሆነ ጥንቅር ብሎ ይቅር ቃል ስለገባው ቃሌን እፈጽማለሁ ብሏል። ብሩክ ደግሞ ያደርገዋል ማለት ነው። እንግዲህ ሲቀጥል ደግሞ ሄለን surprise ሆናለች ማለት ነው። ሄለንዬ እንደዚህ ምር ድምቅ ብላ እንግዲህ ኤፍሬም መሰለኝና ይሄን ቀሚስ የገዛላት ኤፍሬም እንግዲህ ብዙ YouTuber ኦችን የሚያበረታታ በጣም የምወደው የማከብረው ማለት ነው። እውነት ሁሉም ቦታ የሚገኝ እነ ዊናና እነ ብሩክ እነ ማርክንና ዊናን ያገናኙ ያስታረቁ እነማን ናቸው? እነ ብሩክ ናቸው። እና እኔ በጣም ነው የሚያስቀኑኝ አንዳንዴ ቡታጅራ YouTuber ኦች ማለት ነው። እንዴት እንደሚከባበሩ እንዴት እንደሚረዳዱ። ሄሉዬ እንግዲህ 50,000 ገብታለች። እንኳን ደስ አለሽ የኔ ብርቱ። እንደውም እኮ ቻናል መስራት አልፈልግም YouTube መስራት አልፈልግም ብላ ነበር እና ያው በወንድሞቿና በጓደኞቿ ጉትጎታ ለመስራት ወስናለች ማለት ነው። ለምለምም እንደዚሁ ተቆጥታት ነበር። አሁን ላይ ጥሩ እየሰራች ትገኛለች። 50,000 ገብታለች። እንኳን ደስ አለሽ ማለት ነው። ሀሰን ደግሞ በጣም ነው የምወደው የማከብረው የእውነት ነው የምላችሁ እና ሁሉም YouTuber ኦችን እየሄደ የሚያበረታታ ነው። እንግዲህ እሱም እንግዲህ 50,000 ገብቷል ሰሞኑን ማለት ነው። የውም አልፏል። አንተም ጎበዝ ነህ በርታ። ከዚህ በላይ ብዙ ነገር እንጠብቃለን። እንግዲህ ዛሬ የቡታጅራ YouTuber ኦች ሰብሰብ ብለው ሄሉን በምርጥ ኬክ አዘጋጅተው surprise አድርገዋታል ማለት ነው። ዊናን ግን አላየሁትም የለምና እንግዲህ አልመጣም ወይ ከዝግጅቱ የለምና ብቻ አላቅም። እንግዲህ ወይ ከፍቅረኛው ጋር ሌላ ቦታ ሄደ እንዴ? የዊና ፍቅረኛ ይፋ መሆን ማን ነው እንደኔ ያስደነግጠውና እኔ በጣም ነው እንትን ያልኩት ማለት ነው። ምክንያቱም የለኝም ሲል ነበርና Private አድርጎ ኑሮ ባለፈው ልክ አዲስ አመት ሲመጣ አሮጌ አመቱ 2016 ሊያልቅ አንድ ቀን ሲቀረው 2017 እንደ ነገ ሊገባ ሲል እንግዲህ በቃ መዋሸት የለም ብሎ ፍርጥ አደረገው ማለት ነው። ፍቅረኛውን አስተዋወቀ። የወርዲ ትባላለች ፍቅረኛው፣ ምርጥ ቆንጅዬ ልጅ ናትና ያው እንግዲህ ዊናም ፍቅረኛ አለው ለማለት ፈልጌ ነው። ብሩክም እንግዲህ አንድ ቀን ይፋ እንደሚያወጣው ተስፋ አለኝ ብዬ እጠብቃለሁ ማለት ነው። እና ሀይሚዬ ግን እንግዲህ ዛሬ ማለት ነው እና ከብሩክ ጋር በቃ ሲደባደቡ ምን ሲሉ ነው የዋሉት። እንግዲህ ያው አንዋርንም ትንሽ ሲያንገራግሩት ነበር። በስነ ስርዓት ያስረከብኩህን ፍቅረኛዬን ውዴን በስነ ስርዓት አስረክበኝ፣ አንዋር በስነ ስርዓት ካላስረክበኝ አልወስድሽም እያለ ማለት ነው። ቁርስሽን፣ ምንሽን፣ ምሳሽን ሁሉ ነገርሽን ችዬ እያለሁ ቆይ ወልጅሻለሁ እንዴ እያለ ማለት ነው ብሩክ። ዛሬ ብሩክ ትንሽ በስጨት ብሎ እየተናገረ ነበረ እና እንግዲህ አንዋር ደግሞ ማለት ነው አደራውን ተወጥቷለኝ በሚገባ ማለት ነው። በጣም ጎበዝ ልጅ ነው። ባለፈው prank ስታደርገው አይታችኋል አይደለ? አፈቅርሃለሁ ስትለው እንዴት ነው እህት ወንድሟን የምታፈቅር? ከእሱ ጋር ልታጣይኝ ነው እንዴ? እንዴ ብሩክ እኮ ወንድሜ ነው፣ ምን ነክቶሻል? ችግር ተፈጥሯል እንዴ? እያለ ሚስጥር ሁላ ያወጣው አንዋር ነው። እና እንዴ ብሩክ እኮ ጓደኛዬ ነው ፍቅረኛ አይደለም እያለች ሀይሚ ደግሞ ስታወጣጣ ማለት ነው። እና እንግዲህ ማለት ነው ዛሬ እጅግ በጣም አሪፍ ቪዲዮ ነው የሰሩት። በነገራችን ላይ ግን prank አይደለም፣ ይኸው ማደናገር ይባላል። ሀሰንንና ሀይሚን ማደናገር ይባላል። ብሩክና እንትና ማለት ነው ሀሰን አንዋርንና ሀይሚን ያደናገሩ። ለማንኛውም ይመቻችሁ። እርግጠኛ ነኝ እንግዲህ ሀዋሳ ሰሞኑን ይሄዳሉ ብዬ አስባለሁ። ነገ maybe በብሩክ ቤት ያሳውቃሉ ብለን እናስባለን፣ በቅርብ ቀን ማለት ነው። ያው ዝግጅትም ስለሚያስፈልገው ወጪው ምኑ ብዙ ነውና ሀይሚዬ ደግሞ የ100,000 subscribe ኤን የማከብረው መቄዶንያ ነው ብላለች። የኔ አሩቅ አሳቢ አስተዋይ የእውነት በጣም ማለት ነው። በዚህ ሁኔታሽ እንግዲህ ገና 100,000 ስትገቢ ይሄን መልካም ነገር ካሰብሽ ሌላ ትልቅ ነገርማ ስታገኝ ብዙ ነገር የምትረጂና የምታግዥ ትሆኛለሽ ብዬ ተስፋ አረጋለሁ። ሄሉዬ እንግዲህ እንኳን ደስ አለሽ የኔ ውዷ የኔ ጠንካራዋ የወይና ጠንካራዋ እህት ማለት ነው። እና እጅግ በጣም ደስ ብሎኛል። ሀሰንም እንግዲህ ምርጡ ከብሩክ ጋር ሰብስብ ብሎ ኤፋም ሆነው ኤፍሬም ማለት ነው surprise አድርገዋታል። ይሄን የሚያምርም ቀሚስ እነሱ ነው ለብሳ እንድትመጣና ኬክ እንድትቆርስ ያደረጓት ማለት ነው። እጅግ በጣም ነው እና ሄሉዬ እንግዲህ ዛሬ እንደዚህ ፍክት ብላ መታለች። ሀይሚም እንግዲህ ዛሬ ከብሩክ ጋር ማለት ነው ስትደባደብ ውላለች። በነገራችን ላይ የፍቅር ነው የሚመስለኝ፣ የፍቅር ድብድብ ነው። እና ብሩክም እንግዲህ በቃ ናፍቆቱን ማለት ነው በቃ ጭምቅ አድርጎ ይዞ አልለቅም፣ የትም አተጅም ከኔ ውጭ ማለት ነው እያለ ማለት ነው። እሷ ደግሞ በስልክ ማን አባቱ ነው አንተ ጋር ያለ እያለ አንዋርን ማለት ነው እና እንትን ስትል ነበር። እና ብሩክ ደግሞ ለምን እጇን ትይዛታለህ ሁሉ እያለ ነበር አንዋርም ማለት ነው። ብሩክ እንግዲህ ያው እየተናገረ ነው በአይነ ጥቅሻም ቢሆን ማለት ነው አትንኩብኝ ሀይሚን ማለት ነው።